ሰላም ጤና ይስጥልኝ። እንደምንሰነበታችሁ ክቡራንና ክቡራን ተመልካቾቻችን፣ የመገናኛ ብዙኃን ዳሰሳ መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ነው የሚሆነው። ካፍታ ቆይታ በኋላ መልሰን እንገናኛለን። ክቡራንና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
መልካም ሳምንት እንዴት አለፈ?
እግዚአብሔር ይመስገን ደህና ይመስገን።
ጥሩ። እንግዲህ ቤተክርስቲያናችንን የተመለከተ የተለያዩ መረጃዎች በሁሉም ማለት በሚቻልበት ሁኔታ በመገናኛ ብዙኃን በተለይ ደግሞ በዚህ ሳምንት በመንግስትም የመገናኛ ብዙኃን ቤተክርስቲያኗን የተመለከቱ ጉዳዮች ሲዘዋወሩ ቆይተዋል። ከዛ ውስጥ እንግዲህ የመራረጥናቸውን ዛሬ ለተመልካች ይዘን መጥተናል። እርስዎ ጋር ካሉ ብንጀምር ምን ይዘውልናል?
እሺ፣ በእኔ በኩል ያው አንድ ሁለት ነጥቦችን አያይዤ ያለሁኝ። የመጀመሪያ የምንመለከተው ከዚህ ከኦርቶዶክሳውያን መገናኛ ብዙኃን ጋር ተያይዞ ሰሞኑ ሲከናወን የቆየ ውይይትና ስልጠና አለ። ያን ስልጠና ማን ተገኘ፣ ዓላማውስ ምን ነበረ፣ ምን ጠቀሜታ አለው የሚለው በተወሰነ መንገድ ለማየት እንሞክራለን። ሁለተኛ ደግሞ ከዛ ጋር አያይዘን የምንመለከተው በተለይ በዚህ በማህበራዊ ሚዲያ ላይ በተደጋጋሚ ይከሰቱ ከነበሩ ጉዳዮች አንዱ ይሄ የሐሰት መረጃን የማሰራጨት ጉዳይ ነው። አሁንም እንደገና ግጭት ለመፍጠርና እንዲሁም ደግሞ በቤተክርስቲያኒቷ በኃላፊነት ውስጥ ባሉ አባቶቻችን ላይ የጥላቻ ስሜት ለማምጣት እንዲመቻቸው አንዳንድ ግለሰቦች የሐሰት መረጃን አሰራጭተዋል። ከዛ ጋር የተያያዘ ጉዳይ ለማየት እንሞክራለን። በአንተ በኩል ምን ጉዳይ አለህ?
መልካም፣ እንግዲህ እኔ ጋር ያሉት በተለይም በማህበረ ቅዱሳን የተሰሩ ስራዎች ናቸው። አንደኛው በማህበረ ቅዱሳን የኬንያ ማዕከል 40 የሚደርሱ ኬንያውያንን በማስጠመቅ እንግዲህ የስላሴ ልጅነት እንዲያገኙ አድርጓል። በተለይም ከተመሰረተበት ጊዜ ጀምሮ የተለያዩ አቅጣጫዎችን በመውሰድ ከማህበሩ ከስልታዊ እቅዶች በመነሳት የተለያዩ ስራዎችን እየሰራ ነው። የእሱ አካል ነው። እንግዲህ ዝርዝር ጉዳዮች በምን አይነት መልኩ ነው እነዚህ ሰዎች የተጠመቁት፣ ለወደፊትስ ምን ይዘዋል የሚለውን ጉዳይ የምንመለከት ነው የሚሆነው። እንደዚሁም ደግሞ በተለይ አሁን የሀገራችን የትምህርት ካሪኩለም ሲታሰብ በብዙ ነገር ጥያቄ የሚነሳበት ማየት ለተሳናቸው ወገኖቻችን ታሳቢ ያደረጉ ስራዎች እየተሰሩ አይደለም የሚባል ጉዳይ ተደጋጋሚ ይነሳል። እንግዲህ እንደ ቤተ ክርስቲያንም የተለያዩ ስራዎች ይሰራሉ። ማህበረ ቅዱሳንም ለሱ ማሳያ የሚሆን በተለይ ማየት ለተሳናቸው ወገኖች በብሬል የተዘጋጀ የጸሎት መጽሐፍ በዚሁ ሳምንት አስመርቋል። እሱስ አንዱ ሂደቱ ምን ይመስል ነበር፣ ወደፊትስ ምን ታስቧል የሚለውን ጉዳይ የምንመለከት ነው የሚሆነው።
መልካም።
ቀዳሚ ወደ ሆነው ጉዳያችን
እሺ፣ ወደ ቀዳሚ ጉዳይ ስንገባ እንግዲህ ያው በቅድስት ቤተክርስቲያናችን ላይ ከሚከናወኑ ጉዳዮች አንዱ ለአገልጋዮች በተለያየ እርከን ያሉ አገልጋዮቻችንን የአቅም የማጎልበት ስራዎች ይሰራሉ። ያን መንገድ ደግሞ አንዱ ስልጠና ነው። ከውይይቱ ከምክክሩ ያለፈ ስልጠና በየጊዜ ይሰጣል። እንግዲህ የስልጠናና የውይይት ጉዳይ ነበረ ባለፈው ሳምንት ላይ ያሳለፍነው ጊዜ ላይ ኦርቶዶክሳውያን መገናኛ ብዙኃን ለኦርቶዶክሳዊት ቤተክርስቲያን በሚል መሪ ቃል የቤተክርስቲያናችን የሕዝብ ግንኙነት መምሪያ ያዘጋጀው 2 ቀናት የፈጀ ስልጠና ነበረ። በዚህ ስልጠና ላይ በኋላ ላይም የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃምና እንዲሁም ደግሞ ቅዱስ ፓትርያርካችንን ብፁዕ አቡነ ማትያስን የተገኙበት እንደ አባት ደግሞ መመሪያ የሰጡበት ጊዜ ነበረ። በተለይ ደግሞ ከሙያ ጋር ተያይዞ አንተን በቅርበት ስታየው ስለነበረ የተለየ ነገር ሊፈጥር የሚችል ሀሳብ እንዴት አየህበት የሚል እስኪ እናንሳ ከመጀመሪያ።
መልካም ቀሲስ፣ በተለይም እነዚህ የመገናኛ ብዙኃን ስልጠና ሲባል በግል ማህበራዊ የትስስር ገጾች ላይ የምናውቃቸውም ሰዎች ነው ይህንን ስልጠና የወሰዱት። እንግዲህ ርዕሰ ጉዳዮቹን ለማየት ያክል የማህበራዊ ሚዲያ አዎንታዊና አሉታዊ ተጽዕኖ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ የሚዲያ ተቋማት ስነ ምግባርና የሕግ ተጠያቂነት፣ የጋዜጠኝነት የስነ ምግባር ደንቦች በሚሉ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል። እነዚህ ርዕሰ ጉዳዮች ላይ ነው ስልጠናው የነበረው። እንግዲህ ቀሲስ ለመታዘብ እንደቻልነው ቅድስት ቤተክርስቲያናችን ያው በአንድም በሌላም ጉዳይ በተለያየ ጊዜ ማለት ነው እውቅና የሰጠቻቸው እነዚህ ዩቲዩበሮች አሉ። እንግዲህ ማህበራችን ማህበረ ቅዱሳንን ጨምሮ የተለያዩ ሚዲያዎች አሉ።
በትክክለኛ ግን ይሄ እውቅና ሲሰጥ ደግሞ ቤተክርስቲያኗ መመሪያ አላዘጋጀችም እና ያንን መመሪያ ተንተርሶ የሚሰሩ ስራዎች የሉም። በተለይ ዩቲዩብ ሲሆን ደግሞ ያ የሚያስቸግር አይነት አካሄድ እንዳለው ብዙ ጊዜ ስንታዘብ ቆይተናል። እንደው ተመልክተው ከሆነ ከቅርብ ጊዜ ወዲህ ዩቲዩብ ላይ ለምሳሌ ዕቅበተ እምነትን በተመለከተ የሚጠየቁ ሰዎችን ያቸው ቀሲስ ምን አይነት ሰዎች ናቸው፣ ስለ ጉዳዩ ምን አይነት መረዳት አላቸው የሚለውን ጉዳይ በጣም ያሳዝናል። ከሌሎች ቤተ እምነት ተወካዮች ጋር ቤተ ክርስቲያኗን ወክለዋል ብለው የሚያስቀምጧቸውን ሰዎችም እንደዛው ቤተ ክርስቲያኗ ይሆነኛል ብላ ወይ ደግሞ ለዛ ጉዳይ ተገቢ ነው ብላ ያልሰጠቻቸውን ሰዎች እንደው የሚያጣሩበት መንገድ ራሱ በጣም አሳሳቢ ነውና የሚመጡት እንግዶች በተለያዩ ቤተ እምነቶች ከመጡ ጠንካራ ከሚባሉ ሰዎች ጋር ሲሞግቱና በተለይ እነዚህ ቀጥታ ስርጭት በሚባሉ አሁን በነ ቲክቶክ በእንደዚህ አይነት platform ውስጥ የሚገቡ አገልጋይ ነን የሚሉ የቤተ ክርስቲያን አባቶችን መጠንቀቅ አለባቸው። ማንም YouTuber ስለጠራቸው ዝም ብለው ቀጥ ብለው ገብተው እንደዚህ አይነት ጉዳይ ማብራራት የለባቸውም። አይ ይለፈኝ ማለትም ደግሞ ትልቅ ጉዳይ ነውና አንዳንዴ ይሄ እንደ ቢዝነስ የተሰማሩበትም ስላሉ ማለት ነው። ከዛ በተረፈ እኔ ራሱ እውቅና የሰጠቻቸው የነዚህ የማህበራዊ የትስስር ገጽ ላይ የሚሰሩ ሰዎች አንዳንዴ አሁን ከተመለከቱ ቀሲስ ራሷ ቤተክርስቲያኗን የተጻረሩ ሀሳቦች ሲያነሱ እንመለከታለን። አባቶችን ተከታትለው አሁን አንዳንዴ እንደ ቅድስት ቤተክርስቲያን እኮ በውስጥ የሚያልቁ ሚስጥራዊ ጉዳዮች የምንላቸውን ወይ ደግሞ ያልተጣሩ መረጃዎችንም ራሱ እንግዲህ ወደ መጨረሻ የምንመለከታለን። ሀሰተኛ መረጃዎችን ወይ ደግሞ ትንሽዬ ጉዳይ ይዘው እንጥልጥል የሆነ ጉዳይ ይዘው እሱን በጣም በማጯጯህ አባቶች ላይ በሚወጡ ጉዳዮች ላይ እነሱ ነገሮች ላይ በጣም ነገሩን እንዲፈጥንና በተለይ social media ው ላይ እንዲራገብ የሚያደርጉ ሰዎች እነዚሁ ሰዎች ናቸው። ቤተክርስቲያኗ በአንድም በሌላ ስራዎችን ይሰሩልኛል ብላ እውቅና የሰጠቻቸው ዩቲዩበሮች እዚህ ጉዳይ ላይ መጠንቀቅ አለባቸው። ሌላው እንግዲህ የታዘብነው በተለይ እንደ ማህበረ ቅዱሳን ቴሌቪዥን ተከታታይ እነዚህ ሀሰተኛ ባህታውያንና አጥማቂያን ላይ ስራ ስንሰራ ቆይተናል። እነዛ ስራዎች ላይ በተቃራኒው ሀሰተኛ አጥማቂያንና ባህታውያንን በማሳደድ የነሱ ዩቲዩብ እስኪመስሉ ድረስ ስራ የሚሰሩ ዩቲዩበሮች አሉ። ቤተክርስቲያን እውቅና የሰጠቻቸው ማለት ነው። እንግዲህ ቤተክርስቲያኗስ እንደዚህ አይነት ስርዓት የለኝም የምትል ከሆነ ስርዓቱን የጠበቁ የቤተክርስቲያኗን ቀኖና ሕግን የጠበቁ አካሎችን ነው ማቅረብ ያለባቸው። ስለዚህ ይህን ከዚህ መቆጠብ አለባቸው። እንደ ወደ አባቶቻችንም ስንመጣ ደግሞ አንዳንድ አባቶቻችን ዩቲዩብ የእነሱ እስኪመስል ድረስ አንዳንድ ዩቲዩብ ላይ ቀርበው በቃ የተለያዩ ነገሮች ሲያስተላልፉ እናያለን። እርግጥ ነው አሁን በእጅ ስልኮቻችን እንደዚህ አይነት platform ኦችን የመጠቀም እድል ስላለ ያው ጥንቃቄ የሚፈልግ ጉዳይ ነው። በጣም ጥንቃቄ የሚፈልግ ጉዳይ ነው።
እንዳው እኔ ከገዛ ጋር ተያይዞ እንድታየው የፈለኩት ሀሳብ ምንድን ነው? በተለይ በብፁዕ አባታችን ብፁዕ አቡነ አብርሃም ካላቸውም ኃላፊነት አንጻር ያስተላለፉት መልእክት አለ። መልእክቱ ምንድን ነው? ወቅቱ ዘመኑ የመገናኛ ብዙሃን ዘመን እንደመሆኑ መጠን ቅድስት ቤተክርስቲያንን ዘመኑን በመዋጀት የተዘጋጀውን ስልጠና እጅግ ድንቅ የሚባል እንደነበረ የተመለከትን ስለሆነ የልጆቻችን ቃልም እንዲፈጸም የቅዱስነታቸው ጸሎት አይለያቸው የሚል ሀሳብ አምጥተዋል እና የሚጠበቅ ነው። እኔ በጣም ከዚህ ጋር የምፈልገው ቅዱስ አባታችንም አያይዘው የተካሄደው ስልጠና እጅግ ጠቃሚ እንደሆነና ሊበረታታ እንደሚገባ ጠቅሰው ሚዲያው ጎጂም ጠቃሚም እንደሆነ በተለይ ደግሞ በእውነትና በሀቅ መተላለፍ የሚገባ መልእክት በጥንቃቄ እንዲያስተላልፉ ነው ቅዱስ አባታችንም በአባታዊ ቡራኬያቸው ላይ የሰጡትና እኔ ከዚህ ጋር ተያይዞ ማየት ያለብን ብዬ የማስበው ሀሳብ ምንድን ነው? ከዚህ ከስልጠና ከውይይቱ ባለፈ አሁን በቤተክርስቲያናችን ዙሪያ ላይ ያሉ መገናኛ ብዙሃን ላይ የሚነሳ ሀሳብ አለ። እንደምታውቀው አሁን ምሳሌ በንጽጽር ጉዳዩ አቅርበን ባንመለከተውም ግን እንደ ማሳያ እንዲሆነን በፕሮቴስታንቱ ዓለም ላይ ያሉ የመገናኛ ብዙሃን በጣም ብዙ ናቸው። Almost ከ33 ከ34 በላይ ናቸው ሚዲያዎቹ። ወደ እስልምና ከሄድክ ደግሞ ከ15 በላይ አሉ ሚዲያዎች። በቴሌቪዥን ደረጃ ነው የምናወራው። እና እኛ ጋር ደግሞ እንደምታየው በጣም ሁለት ናቸው። ሌሎቹ ደግሞ ገና ወደዛ format ያላደጉ በሂደት ላይ ያሉ ናቸው። እና እኔ በትክክል ኦርቶዶክሳውያን መገናኛ ብዙሃን አሉን ብለን መጥራት የምንችልበት አቅም ፈጥረናል የሚለው ጉዳይ እኔ መገምገም መታየት ያለበት ይመስለኛል ከውይይቱ ከስልጠናው ባለፈ። እና አንተ እንዴት ነው የምታየው? በተለይ እንደምታውቀው ነው እንግዲህ ጊዜው የመረጃ ጊዜ ነው። ከጥቅሙም ከጉዳቱም ጋርም ተያይዞ ሌላ ጉዳይ ይሆንና እሱ ሰው ከዚህ ከመገናኛ ብዙሃን አጠቃቀም ጋር ተያይዞ ከጊዜ ወደ ጊዜ ጉዳይ እያሰፋ ከራሱ ጋር እያያያዘ መጥቷል እና እንደ አንድ ክርስቲያን በዚህ ዘመን እንዳለ እንደ አንድ ክርስቲያን እንደ አንድ አገልጋይ ስለ መገናኛ ብዙኃን ያለህ አተያይ ምንድን ነው? በዚህ መንገድ ብቻ ነው ወይ መቆም ያለብን? ከመመሪያ ያለፈ ብዬ ነው። መመሪያ የለም፣ ጥርጥር የለውም፣ ያስፈልጋል። ሙከራዎችም እንዳሉ አውቃለሁ በተወሰነ መንገድ ግን በቂ አይደለም። ምክንያቱም ግለሰቦች የሚያመጡት ሀሳብ ነው ብዙ ጊዜ ተግባራዊ የሚሆነው። ከተቋምነት ይልቅ የግለሰቦች ሀሳብ ስለሚንጸባረቅ ያንን ሊፈታ በሚችል መንገድ መመሪያዎች ሊዘጋጁ ይገባቸዋል፣ ጥርጥር የለውም። በእርግጥ ስልጠና ላይ ከተሳተፉ ሰዎች መካከልም ያቀረቧቸው point ኦች አንዱ ይህንን ነበረ። በዚህ በአቋም መግለጫ ላይ እንግዲህ ያስፈልጋል አያስፈልግም ሌላ ጉዳይ ሆኖ ግን በቀረበው የምስጋናና የአቋም መግለጫ ሀሳብ ላይ መረጃዎችን ትክክለኛ በሆነ መንገድ ለማሰራጨት የተለያዩ አሰራሮች እንዲዘጋጅላቸው ሀሳብ አቅርቧል እዛ ላይ እና ይሄ በመመሪያ የሚፈታ ይመስለኛል። ከዛ ባለፈ መንገድ ላይ ግን ወንጌል የምናዳረስበት በዚህ በሴኩላሩ እንቅስቃሴ ላይ ምዕመናን የሚወሰድባቸው ነጥቦች ስላሉ ያንን ሊያቀል በሚችል መንገድ እንደ መፍትሄ ሊያመጣ የሚችል ጠንካራ የሆነ የመገናኛ ብዙኃን እንቅስቃሴ እኛ ጋር አለው የሚለው ሀሳብ እንታነሳው ፈልጌ ነው እኔ።
ምናልባት እኔ ቀሲስ መመሪያዎቹ በአንድም በሌላ አንድም ሚዲያ ካለ ሰው በእርግጠኛ ሆኖ እውነተኛ መረጃውን ከእውነተኛ የመገናኛ ብዙሃን ጣቢያዎች ማግኘት መቻል አለበት። እንግዲህ አንዱም እንደኛ ጣቢያም እንግዲህ የምንጥረው እሱን ነው። ምክንያቱም ቀደም ሲል እንዳነሳሁትኝ ቢዝነስ ላይ ወይ ደግሞ ገንዘብ ላይ መሰረታቸውን የሚያደርጉ የመገናኛ ብዙሃኖች ናቸው እየበዙ ያሉት አይደል? አሁን በተለይ ደግሞ እነዚህ የግል platform የምንላቸው የመገናኛ ብዙሃኖች አዎ፣ ከገቢ ጋር የሚገናኝ ነገሮች ናቸው።
ከገቢ ጋር የሚያያዝ ነው ብዙ ጊዜ።
ስለዚህ በአንድም በሌላ ተመልካቾቻቸው ማብዛት የቤተ ክርስቲያኗን negative የሆኑ ነገሮችንም በማንሳት ሊሆን ይችላል። ጉዳያቸው ቀደም ሲል ግባቸው ያንን ገንዘቡን ማግኘት ስለሆነ ማለት ነው። እነዚህ አሁን እውነተኛ ነገሮችን ደግሞ ከዛ ውስጥ ደግሞ አበጥሮ አውጥቶ ልክ በማጣሪያ ልክ በወንፊት እንደምናጣራው ተጣርቶ ደግሞ የሚያቀርብ መገናኛ ብዙሃን ያስፈልጋታል ቤተክርስቲያኗ። እንግዲህ የተጀመሩ ጅምሮች አሉ። እርስዎ እንዳሉት የእኛን የማህበረ ቅዱሳን ቴሌቪዥንን ጨምሮ የኦቲሲ አለ፣ ተዋህዶ ሚዲያ አለ። እንግዲህ ሌሎች ሚዲያዎችም እየመጡ ያሉ አሉ። እነዚህ ሚዲያዎች እንግዲህ ማህበረ ቅዱሳንም EOTC ም የምናየው እኛ አሁን እዚህ ያወራነው ቀጥታ ወደ ተመልካች የሚደርስ እኮ አይደለም አይደለ? Editorial board አለ፣ editorial policy አለ። እነዛን ፖሊሲዎች እንኳን የላቸውም እነዚህ ግለሰቦች አሁን ስልጠና የወሰዱትም ማለት ነው። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ የጋዜጠኝነት የስነ ምግባር መርሆችን ራሱ አያውቋቸውም። በአንድም በሌላም በሆነ ሰንበት ትምህርት ቤት አልፈዋል። ቤተክርስቲያኗ ላይ የሆነ ጊዜ በሆነ አገልግሎት መጥተዋል። ወጣት ማህበር ውስጥ ሆነው መጥተዋል። ብቻ በአንድም በሌላ አንድ አካባቢ ላይ አንድ አጥቢያ ላይ ያላቸውን መታወቅ መነሻ ያደርጉና ዩቲዩብ ይከፍታሉ።
አንዳንድ ሰውም ከቅንነት የተነሳ ይሄ መንፈሳዊ ቅናት ይሰማዋል።
አዎ፣ ከዛ በኋላ የሚፈልጉትን ነገር የሚያርምላቸው የለም፣ የቅድመ አርቶትም የለም፣ ካለቀ በኋላ አስተያየት የሚቀበሉበት ነገር የለም። ስለዚህ ምንድን ነው የሚፈልጉት? ይሄ የህዝቡን ወይ ደግሞ የምዕመናንን ትኩሳት ብቻ በመከታተል አሁን ያለው ትኩሳት ምንድን ነው እሱን የማራገብ ስራ ነው የሚሰራው። እና እንግዲህ አሁን የኛ የመገናኛ ብዙሃን ዳሰሳም ራሱ እሱን እየተከታተለ ደግሞ ይህን ትኩሳቱን ማብረድ፣ እውነተኛው የመረጃ ምንጩ የትኛው ነው እየተባለ ያለው እውነታስ ምንድን ነው የሚለውን ነገር ደግሞ ማጣራት ሌላ የቤት ስራ ሆኗል። በስብከተ ወንጌል ማስፋፋት ላይ ትኩረት አድርገን መስራት ሲገባን በራሳችን ልጆች በራሳችን ወንድሞችና እህቶች የተከፈቱ የግል የማህበራዊ ትስስር ገጾች ቤተክርስቲያኗ ላይ የሚያመጡት ነገር ገዳማውያን አባቶቻችን ላይ የሚያስከትለው ችግር፣ አንዳንዴ እኮ ቀሲስ ችግሮች በተፈጠሩባቸው ቦታዎች በዛ ፍጥነት ውስጥ የሚለቀቁ መረጃዎች ቤተክርስቲያኗን ለተጨማሪ ጥቃት እንዲዳርጓት፣ አባቶቻችን ለተጨማሪ ጥቃት እንዲዳረጉ የሚያደርጉ መረጃዎች ሁሉ ሲወጡ እናያለን። በዚህ በኩል ተከበዋል፣ እንደዚህ እየገቡባቸው ነው፣ እንደዚህ እየወጡባቸው ነው የሚባሉ መረጃዎች ማለት ነው። ይህንን ማጣራት ይፈልጋል። እንደው ከገዳማውያን አባቶች ጋር ግንኙነት ያላቸው እዚህ የግል platform ኦች ላይ የሚሰሩ ሰዎች ስንቶቹ ናቸው ከተባለ በጣም ጥቂቶች ናቸው። ቀደም ሲል እንዳነሳሁትኝ እንግዲህ ከአባቶች ጋር ደግሞ ትስስር ኖሯቸው አባቶችን በተደጋጋሚ ለተለያየ ጉዳይ ተደጋጋሚ አንድ ፊት አንድ ድምፅ እያመጡ ደግሞ የሚያቀርቡ እንትኖችም ሚዲያዎችም አሉና እነሱን ማጥራት እንግዲህ ምናልባት እነዚህ እውቅና የተሰጣቸው ለወደፊት እየተገናኙ በተለይም በመቀራረብና ነገሮችን በመነጋገር የልምድ ልውውጦችን በማድረግ በተለይ የተሻለ በመረጃ ምንጮቻቸው የተሻለ የሚሆኑትን የሚዲያ አጋር በማድረግም ስራዎችን እየተሰራ ዞሮ ዞሮ ሁላችንም የቤተ ክርስቲያን ድምፅ መሆን ስላለብን የቤተ ክርስቲያን ድምፅነታችንን መቀጠል መቻል ነው ያለብን። እኔ የመጨረሻው ጉዳይ ግን የሚሆነው ያም አለ ይሄ ስልጠና በዋናነት ቤተክርስቲያንን አሁን ላለችበት እንደዚህ ውጥንቅጥ ውስጥ ለመግባቷ ትልቅ አስተዋጽኦ ያለው ሚዲያ ነው። በተለይ ቀደም ሲል ደጋግሜ እያነሳው እንዳለሁት የነዚህ የግል platform ኦቹ ማለት ነው። ስለዚህ እነዛን ምን ያክል ተጽዕኖ ፈጥሯል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? በእርግጥ ባለፉት ጊዜያቶች ቤተክርስቲያኗ ደግሞ ፈተና ውስጥ በነበረችበት ጊዜ ደግሞ አዎንታዊ ጎናቸው ከፍ ያሉ የግል platform ኦችን አይተናቸዋል። በየሰዓቱ ትክክለኛውን የመረጃ ምንጭም ሲያወጡ እነሱ ይበል የሚመሰገኑ ናቸው። ምናልባት ቀሲስ እዚህ ላይ የሚጨምሩት ነገር ካለ ጨምረው፣ ከዚሁ ጋር በተያያዘ በዚሁ እንግዲህ ይሄ ስልጠና እየተሰጠ ጎን ለጎን ደግሞ በዚሁ በማህበራዊ ትስስር ገጽ በጣም ቤተክርስቲያን ላይ በዚህ ሳምንት ዘመቻ ተከፍቶባታል። አሁን እንግዲህ ይሄ ያኛው ዘመቻ ደግሞ አክራሪ እስልምናን በሚከተሉ የፌስቡክ ስሞች ነው እነዚህ መረጃዎች የሚዘዋወሩት። እንግዲህ የፖለቲካ ፍላጎት ባላቸው ሰዎች ነው የሚጠነጠነው የሚራመደው እና ምናልባት ይህንን አይተው ወደ እሱም ብንገባ።
ጥሩ እናየዋለን። አዎ እኔ ምንድነው የቤተክርስቲያናችን የሕዝብ ግንኙነት መምሪያ ውስጥ ያሉ ስልጠናን ያዘጋጁ ውይይቱን ያዘጋጁ አገልጋዮችን በጣም ማመስገን አለብን ብዬ አስባለሁ። ምክንያቱም የሚፈጠሩብን ችግሮችን ከጊዜ ወደ ጊዜ የምናስተካክላቸው እንደዚህ አይነት ውይይቶች ምክክሮች ሲደረጉ ነው እና ብስለት ያለው ስልጠና ሲዘጋጅ፣ ብስለት ያለው ውይይት ሲደረግ ቀስ በቀስ ችግሮችን ማስተካከል ማረም የሚቻልበት መንገድ ይፈጠራል የሚል እምነት አለኝ። እኔ ይበል የሚያሰኝ ነው፣ መቆም የሌለበት በየጊዜው መቀጠል ያለበት ጉዳይ ነው። ከዛ ውጭ ግን የተለያዩ መመሪያዎች ያስፈልጋሉ፣ ምክክሮች ያስፈልጋሉ። ቅድም አንተም እንዳልከው ነው። በተለይ ደግሞ ያለው የተፈጠረውን format ማዕከል አድርገው በግላቸው የሚንቀሳቀሱ ግለሰቦች በተመለከተ የቤተክርስቲያኒቷ መመሪያ ተቀብለው እንዲሰሩ ማድረግ የሚቻልበትን መንገድ መፍጠር ይቻላል። እሱ ጊዜ ስለሚፈልግ ካልሆነ በቀር እና እያንዳንድ ሰው ከጥቂት ሰው በቀር አብዛኛው ሰው ሳይፈልግ ቀርቶ አይመስለኝም። ግንዛቤ ስለሌለው ስለማያውቅ ወይም እንደ ተቋም ማገዝ ስላልቻልን ጭምር ይሆናል እና ያንን የማገዝ ስራ ቢሰራ የሚል ሀሳብ። ከዛ ውጭ ግን ጥሩ የውይይትና የምክክር ጊዜ እንደነበረ ነው የተገነዘብኩት። ከዚህ ጋር አያይዘን እንግዲህ ይሄ በዚህ መንገድ ካየነው ቅድም በርዕሰ ጉዳያችን ላይ ሁለተኛ ሀሳብ አድርጌ ያቀረብኩትኝ በሰሞኑ በማህበራዊ ሚዲያ ሲዘዋወር የነበረ አንድ ሀሰተኛ ሰነድ አለ። እንግዲህ አንተም በጥልቀት ደብዳቤዎችም ስላየሃቸው ወደዛ ጋብዝሃለሁ እና በዚህ በቦረና ወረዳ ላይ አካባቢ የተፈጠረ ጉዳይ ነው። በጣም በተደጋጋሚ ግጭት እንዳይፈጠርባቸው ከምንፈራባቸው ቦታዎች አንዱ አካባቢ ነው እንደምታውቀው እና በእርግጥ የወረዳ ቤተ ክህነት ጽሕፈት ቤት የሚጠበቅበት ኃላፊነት ተወጥተዋል። ይሄ እስከ ወረዳ እስከ ሀገረ ስብከቱ ከዛ ደግሞ ወደ ላይ ደግሞ ከፍ ባለ መንገድ ላይ በሚመለከተው አካል የተዘጋጀው ሰነድ ሐሰተኛ ሰነድ እንደሆነ ጭራሽኑ ደግሞ ግጭትን የሚያመጣ ሰላምን የሚያቃቅርና እንዲሁም ደግሞ የሕዝብን ልብ የሚያደክም እንደሆነ ያስቀመጣቸው ሀሳቦች አሉና እኔ ቃል በቃል እንድታየው እፈልጋለሁ። አንደኛ እኔ ደብዳቤዎች ብታያቸው ደስ ይለኛል እና እንዲህ አይነት ጉዳዮች አዲስ ነገር ነው ወይ? አሁን አንደኛ የቆየ ጉዳይ እኮ ራሱ ብናቆየው አሁን ከወጣው የሐሰት መረጃ አንጻር ምንድን ነው የሚነግረን? አሁን ሊያስተላልፍ የፈለገው ሀሳብ ምንድን ነው? ከመልእክቱ ያለፈ ለቀጣይ ጊዜ ምልክት የለውም የሚል ሀሳብ እስኪ በደንብ እንድታየው ብዬ ነው።
መልካም ቀሲስ፣ እንግዲህ ያው ቀደም ሲል ስንነጋገርበት የነበረው ጉዳይ ትልቅ ማሳያ ነው። እነዚህ በማህበራዊ ትስስር ገጾች ሲዘዋወሩ የነበሩ ደብዳቤዎች የሚያሳዩን ነገር ማለት ነው። በተለይ ቀደም ሲል እንዳነሳሁትኝ ይሄ የምዕመናንን ወይ ደግሞ የህዝቡን ወቅታዊ የልብ ምቱን ያውቁታል። እነዚህ የማህበራዊ ትስስር ገጽ በተለይ ለፖለቲካ ፍጆታ፣ ለተለያዩ ዓላማ ማሳካት ዓላማ አድርገው የሚንቀሳቀሱ ሰዎች ያውቋል የህዝቡን ትኩሳቱ አሁን ምን ላይ ነው ያለው የሚለውን። ምናልባት እነዚህ ደብዳቤዎች የሚያሳዩት ይሄንን ነው። እንግዲህ አሁን ያው እንደሚታወቀው በአማራ ክልል ጦርነት እየተካሄደ ነው። እነዛን ጦርነቶች ቤተክርስቲያኗ በአንድም በሌላ ትደግፋለች የሚል ሀሳብ ሲነሳ ሰንብቷል። እንግዲህ
ሰንብቷል። በባለስልጣናት ያው ሲነሳ የነበረ ጉዳይ ነው።
አዎ እነዛ ጉዳዮች እውን ለማድረግ የሚያስመስሉ ደብዳቤዎች ናቸው። እነዚህ ደብዳቤዎች እንግዲህ አንደኛ የባህር ዳር ሀገረ ስብከት ደብዳቤ በማስመሰል ቲተርና ይሄ ማህተቡን እንግዲህ scan በማድረግ ደብዳቤዎች ያው ይዘዋወራሉ። ከጠቅላይ ቤተ ክህነት ጀምሮ እየወጣ እስከ ወረዳ ቤተ ክህነት ድረስ የሚሄዱ ደብዳቤዎች አሉ። እነዛን ደብዳቤዎች እየተጠቀሙ ነው scan እያደረጉ ውስጥ ጽሁፉን የሚቀይሩት ማለት ነው። በጣም በሚገርም ሁኔታ ይህንን ደብዳቤ እጅግ በጣም ይሄ social media ው ላይ በጣም እንዲራገብ የሚያደርጉት ደግሞ በእስልምና ስም የተቋቋሙ የ social media ዎች ናቸው። አንደኛ በተለይ ዶክተር መሐመድ አደም የሚባል ከ60 ሺህ በላይ ተከታዮች አሉትና እሱ ሰውዬ በእያንዳንዱ ቀን ቤተክርስቲያኗ ላይ ትኩረት ያደረጉ፣ ጦርነቱ ላይ የሚሳተፉ ማህተብ ያደረጉ ሳይቀር ጦርነቱ የመስቀል ጦርነት ነው በሚል የተለያዩ መረጃዎችን ሲያወጣ እንመለከታለን።
ቃል በቃል ማለት ነው።
ቃል በቃል ሁለት ደብዳቤዎች አሁን እሱ ላይ ያገኘነውን ደብዳቤዎች፣ ከዛ በኋላ እንግዲህ ደግሞ ያው የቦረና ወረዳ ቤተ ክህነትም ያወጣው ይሄ የሚዘዋወረው መረጃ ልክ አይደለም ሲል ያወጣው መረጃ አለ። እስቲ ደብዳቤዎቹን የተወሰነውን እናያቸው።
እንያቸው እስኪ
ለአቶ አበባው ደስታ የተጻፈ ነው። የተጻፈው በአቡነ አብርሃም እንደሆነ ነው እንግዲህ አስመስለው ማለት ነው ያቀረቡት።
አስመስለው ማለት ነው።
ይሄም ለኢትዮ 360 ሚዲያ የገንዘብ ድጋፍ እንዲደረግላቸው ነው። በተለይ አሁን ያለውን ትግል በደንብ ተጠናክሮ እንዲቀጥል ይሄ ሚዲያ መደገፍ አለበት ነው። ይሄ ሚዲያ አሁን አቅም እንደሌለው በእንባ ጭምር ገልጾልናል። ስለዚህ ስለገለጸልን ውጪ ካሉ ኢትዮጵያውያን በማሰባሰብ 20 ሺህ ዶላር ድጋፍ እንዲደረግላቸው እየተማጸንኩ እንደው ቃል በቃል ባነበው ደስ ይለኛል። በሀገራችን ኢትዮጵያ በቤተ ክርስቲያናችን ላይ የተከሰተውን መንግስታዊ ሴራ ለማክሸፍ የሚደረገውን እንቅስቃሴ እርስዎ በተለያየ ጊዜና ሁኔታ ኢትዮ 360 ሚዲያና የፋኖ አደረጃጀትን በገንዘብ እንደሚረዱ ተገንዝቤያለሁ። በመሆኑም ኢትዮ 360 ሚዲያ 30 ሺህ ዶላር እንደሚያስፈልጋቸው ገልጸውልኛል። እንዲሁም ሚዲያው በገንዘብ እጥረት የተነሳ ሊዘጋ መሆኑ በእንባ አሳስበውኛል። ስለሆነም 10 ሺውን ዶላር ውጭ ካሉ 10 ሺውን ዶላር ውጭ ካሉ ኢትዮጵያውያን ወገኖች ያሰባስቡላቸው በመሆኑ እንዲያሰባስቡላቸው እየገለጽኩኝ የተከበረው የመንፈስ ቅዱስ ልጃችን አቶ አበባው የተከበሩ የመንፈስ ቅዱስ ልጃችን አቶ አበባው ደስታ ሆይ 20 ሺህ ዶላር ድጋፍ እንዲያደርጉላቸው እየተማጸንኩ ስለሚደረግላቸው ቀና ትብብር ሁሉ በልዑል እግዚአብሔር ስም አመሰግናለሁ። አምላካችን እግዚአብሔር ለሀገራችን ኢትዮጵያ ለዓለሙ ሁሉ ሰላምን ይስጥ። አባ አብርሃም ይላል። ቲተሩ አለ እንግዲህ scan ተደርጎ ነው። እንደው አሁን ጽሁፉ ራሱ ሲያንተባትበኝ የነበረው scan የተደረገ ስለሆነ በጣም የደበዘዘ ጽሁፎች ነው የሚወጡት።
አለው
በተለይ ሁለተኛ ላይ ያገኘነው ደብዳቤም እንደዚሁ ደግሞ ከዚህ ከአቡነ አብርሃም የሄደ ደብዳቤ ከዛ ወረዳ ቤተ ክህነት ደርሶ ደግሞ ወረዳ ቤተ ክህነቱ ደግሞ መርቶ ለፋኖ አደረጃጀቶች እርዳታ እንዲሰጥ ነው።
እንደሰጠ
ይሄው ሰውዬ አንደኛው በቀን 20 ነው እንግዲህ አሁን ይሄኛው ያኛው ቀኑን ለማየት በጣም ያስቸግራል ደብዳቤው። ይሄኛው ግን 20 12 2015 ዓመተ ምህረት ነው የሚለው። እንግዲህ የፋኖ አደረጃጀቶችን ብሎ በአራት አካባቢ ነው፣ በሳይንትና በሪና በኩል ያላችሁ ይላል። በወግራና በደራ ብቻ ቦታዎቹን በመግለጽ ወደ አራት ቦታዎችን ወደ 500,000 ብር ነው እንግዲህ ለአንዱ ቤተክርስቲያኗ እንደመደበች ተደርጎ ነው ይህ።
በደራ በኩል ያላቸው ቦታ ይጠቅሳል። አዎ ቦታ ላይ ይሄ ምንድነው ሰው ግልጽ እንዲሆንለት በፋኖ እንቅስቃሴ ውስጥ ያሉ አደረጃጀቶች ላይ ቤተክርስቲያኒቷ በተለየ መንገድ በፋይናንስም ጨምሮ ድጋፍ እንደምታደርግ ለማሳየት የሄዱበት ርቀት ነው ይሄ ይመስለኛል።
አዎ እንግዲህ 60 ሺህ ተከታይ ቀላል አይደለም ቀሲስ። ምክንያቱም በደቂቃ ነው እንደዚህ አይነት እንትኖች በሰከንድም ነው አየር ላይ የሚውሉት ቀን በቀን ማለት በሚቻል ሁኔታ። በተለይ ምን ይሄ መረጃ ከደረሰኝ በኋላ ክትትል እያደረግኩበት ነው ያለሁት። ቀን በቀን በሚባል ደረጃ ተመሳሳይ ሀሳቦችን ቤተክርስቲያኗ ላይ በቃ ትልቅ የጥላቻ መንፈስ እንዳለበት የሚያስታውቁ ጉዳዮችን ይዞ ሲወጣ ነው እየተመለከትን ያለ ነው። እኔ ቀሲስ እዚህ ጋር በተለይ ቀደም ሲል የተሰጡ ስልጠናዎችም እነዚህ የማህበራዊ የትስስር ገጾች እውነተኝነት ላይ እንዲሆኑ እኛም ደግሞ ሐሰትን እንደዚህ ፈልገን እውነታውን ለምዕመናን እንድናሳወቅ በተለይ ደግሞ አሁን በእነዚህ በጦርነት መካከል ቀሲስ ቀደም ሲል በሰሜኑ ጦርነት መካከል ቤተክርስቲያኗ ዋጋ ከፍላለች። በአንድም በሌላ መነኮሳት እንዲጎዱ ሆነዋል። በጦርነት በሚካሄድበት አካባቢ ያሉ አብያተ ክርስቲያናችን እንዲጎዱ እንዲቃጠሉ ሆኗል።
ክርስቲያን ሁሉም ያለቀው ይታወቃል።
አዎ ያ እንዲደረግ ሆኗል።
እሱ
አሁን ይሄ ጉዳይ ደግሞ እንደዚህ ሲመጣ ቀጣይ ጦርነት እያካሄዱ ያሉ አካባቢዎች አንዱን አካባቢ ወግኖ ቤተክርስቲያን እንደቆመ እያደረጉ የቤተክርስቲያን ጥቃት እንዲቀጥል ነው የሚያደርጉት። እንግዲህ ከዚህ በፊት በዘር ሃይማኖቱን ተወት አድርገው በዘር ጉዳይ ቤተክርስቲያኗን ለጥፈውባት ብዙ ስራ ሲሰራ ቆይቷል። አሁን ደግሞ እንደዚህ አይነት ጦርነት ሲመጣ ደግሞ የጦርነቱ የአንደኛው አካል ደጋፊ እንደሆነች ቤተክርስቲያን በምንም አይነት ጊዜ የጦርነት ደጋፊ ሆና አታውቅም፣ ልትሆንም አትችልም። እንግዲህ ቤተክርስቲያን ውስጥ በአንድም በሌላ የተሰገሰጉ ደግሞ ፖለቲካውን የሚፈልጉ ባለፈው ሳምንትም ስናየው ነበረ።
ቤተክርስቲያን ውስጥ የተሰገሰጉ አካላት ደግሞ ይኖራሉ። ጦርነቱን የሚፈልጉ አይኖሩም ማለት አይቻልም። ግን ቤተክርስቲያናችን መዋቅሩን ጠብቃ በምትልከው ደብዳቤ ሕጋዊ በማስመሰል እንደዚህ አይነት የገንዘብ ድጋፍ እንደምታደርግ አድርጎ ማቅረብ ደግሞ እጅግ ነውርም ነው፣ እንደው ከሰውኛ የሚወጣ ነገር ነው። ምናልባት እኔ እንደዚህ አይነት ነገሮችንስ ይሄ ስልጠና ምን አይነት መፍትሄ ይዞ ይመጣል የሚለውን ስናስብ ደግሞ በጋራ መቆምና መወገን ይገባናል። እንደዚህ አይነት ሰዎችን፣ እንደዚህ አይነት social media የሚጠቀሙ አካላትን ማንነታቸውን ፈልገን ሪፖርት በማቅረብም፣ እንግዲህ ግለሰቦች እኮ ብዙ ጊዜ ሪፖርት እየቀረበ መልሰው ወደ ማህበራዊ የትስስር ገጻቸው ሲዘጋ መልሰው በሌላ ጉዳይ እንጂ በተመሳሳይ ጉዳይ እንዳይመጡ ሲደረግ እናያለን። እኛ ኦርቶዶክሳውያን ደግሞ የዚህ ትብብር አይታይብንም። ግን ይሄ መረጃ ስንቶች ጋር ደርሷል የሚለው ጉዳይ እንደው እንዳለ ሆኖ ማለት ነው። ቀሲስ፣ ምናልባት እኔ እንዲመለከቱት የፈለግኩትኝ እዚህ ላይ እንደዚህ አይነት ሀሰተኛ ደብዳቤዎች በተለይ በማህበራዊ ትስስር ገጾች ሲዘዋወሩ ያው የሚያኮርፍ አካልን ያስኮርፋሉ፣ ዋጋ መክፈል ያለበትን ደግሞ አካል ዋጋ ያስከፍላሉና እንደው ቤተክርስቲያናችን ላይ የሚያደርሰው ጠባሳ ምን አይነት ጠባሳ ነው? እንደዚህ አይነት ጉዳይ እሱን የተወሰነ መልክ ቢያዩት ነው።
አዎ፣ እኔ ደብዳቤዎች ካየሁ በኋላ በእርግጥ እንደ እንግዳ ነገር አላየሁትም። ለምን ካልከኝ የተለመደ ጉዳይ ነው።
የተለመደ ጉዳይ።
አሁን ብዙ ጊዜ ምንድነው ትኩረት ከነፈግናቸው ጉዳዮች አንዱ ይሄ ስለሆነ ነው እንጂ ከዚህ በፊት ከሐሰተኛ መረጃ ጋር ተያይዞ ያልወጣበት አጋጣሚ የለም ብሎ መናገር ይቻላል። በተደጋጋሚ የአገልጋዮችን ስም ማጉደፍ፣ የቤተክርስቲያኒቱ አጠቃላይ ይሄ ተቋማዊ ቅርጿን ሊያበላሽ በሚችል መንገድ ሲዘዋወር ማየት የለመድነው የቆየ ጉዳይ ነው።
አይ ከደብዳቤም አልፎ እሱማ እኮ ሚዲያዎች ላይ እየቀረቡም እኮ።
ሚዲያዎችም አዎ፣ እንደው ከሰነድ አንጻር ነው ነገር፣ ከሰነድ አንጻር ብዙ ጊዜ አለ። ከዛ ደግሞ ይሄ ከግለሰብ አንጻር አየን እንጂ አለፍ ባለ መንገድ እኮ የሚገርምህ ቀላል ቁጥር ማለት አነስተኛ ነው ልንላቸው በማንችል መንገድ አብዛኞቹ የፖለቲካ ፓርቲዎችም ጭምር እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊጠላ በሚችል መንገድ ፖሊሳቸው ላይ የፖለቲካ የአቋማቸው ላይ በሚገልጡበት መንገድ ቤተክርስቲያኒቷን ሊያጎርፍ እና ፍጹም በሆነ ጥላቻ ሊያስገባ በሚችል መንገድ ላይ ያስቀመጧቸው ሀሳቦች አለዋቸው ማለት ነው። ይሄ በተደጋጋሚ ያየነው ነው ማለት ነው። እና እኔ ሰው መለየት አለበት ብዬ አስባለሁ። ወደ መፍትሄ ሀሳብ እንደው እንዳልመጣ ብዬ ነው እንጂ ምንድን ነው የሚያሳየው ያልከው ሀሳብ እኔ አንደኛ በጣም የሚያሳዝን ነው። ይሄ ግለሰብ እና እሱን የመሰሉ ሰዎች የመስቀል ጦር አሁን እየተፈጠረ ያለው በትግራይም የነበረው በአማራም በኩል አሁን ያለው ጦርነት በፌዴራል መንግስትና በሌሎች ኃይላት ላይ የነበረውና ያለው ጦርነት የመስቀል ጦርነት አድርጎ ማቅረብ በጣም ይሄ ነውር ነው። በጣም ልክ አይደለም።
ደግሞ እያለቀ ያለው ኦርቶዶክስ ሆኖ እኮ ነው። ለዛውም እንደዚህ አይነት
ለዛም አዎ ምንድነው እኔ አሁን እንደ አይነት ሰዎች ራሱ በህልውና ራሴን አቁሜያለሁ የሚል ሀገር ይመራል የሚል አካል ራሱ በተለየ መንገድ እንዲህ አይነት ሃይማኖት ከሃይማኖት ጋር ሊያጋጭ የሚችል ሐሰተኛ መረጃን የሚያሰራጭ ከዛ ደግሞ ከእውነተኛ መንገድ የወጣ ግለሰብ መያዝ የሚችልበት መንገድ ካልፈጠረ ቢያንስ ቢያንስ የሀገሪቷ ደህንነት ለዚህ ካልበረታች ለሌላው ምንም ያን ያህል ትርጉም የለውም ብዬ ነው የማስበው። እና እኔ ከነጥቦች አንጻር ስነሳ ይሄ ግለሰብ የሚያነሳቸው ነጥቦች አሉ እንደምታውቀውና የመስቀል ጦርነት የሚገርምህ በተከናወነበት ጊዜ ላይ በ10 እና በ11ኛው መቶ ክፍለ ዘመን ጀምሮ አካባቢ ላይ ያለው ጊዜ የተከናወነ በተደጋጋሚ ካልተሳተፉ ጥቂት አብያተ ክርስቲያናት መካከል አንዷ ቤተክርስቲያናችን ነች። የሚገርምህ በጊዜው በነበሩ በሳል መሪዎቹ አማካኝነት ተጋብዛለች። ጦርነት ላይ እንድትሳተፍ በጊዜ ተጋብዛለች። የሚገርምህ እና በነበረው መንፈሳዊ አቅም የተነሳ ቤተክርስቲያናችን ሳትሳተፍ ቀርታ አሁንም የሚያኮራ ነገር ውስጥ እንዳለች ነው የሚሰማኝ። እና የቀድሞ የነበረው ታሪክ እንኳ ከማስታወስ ብዙ ነገሮችን ማስተካከል ማረም ይቻላል የሚል አቋም ነው ያለኝ። እና በጣም ይሄ ከእውነት የራቀ ፍጹም ቤተክርስቲያናችንን በሚጠላ መንፈስ የተነሳ ሀሳብ እንደሆነ ሰዎች ሊገነዘቡ ይገባል። በተለይ ደግሞ በሌላ እምነት ውስጥ ያሉ ወንድም እህቶቻችን መገንዘብ ያለባቸው ጉዳይ ይህንን ነው። የኦርቶዶክሳውያን ወይም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አገልጋዮች ሀሳባቸው በዚህ ምድር ላይ ባላቸው ቆይታ የእግዚአብሔር መንግስት መውረስ የሚያስችላቸውን ድነት ፈጽሞ መሄድ ነው። ሌላ ዓላማ የላቸውም በነገር ላይ። ስለዚህ በዚህ መንገድ ላይ የሚያደርጉት ነገር ምንድነው ከተባለ መተባበር ነው። ባላቸው ቆይታ ላይ ሊተባበሯቸው የሚገቡ ጉዳዮች አሉ፣ ጥርጥር የለውም። አሁን ሀገር ሁሉ ሰው የሚኖሩበት ነው። ሁላችንም በየአቅማችን በየመንገዳችን የምንቆይበት ነው፣ ጥርጥር የለውም። ከዛ ውጭ ያለፈው ከእምነት ጋር ከሃይማኖት ጋር በሚያያዝ መንገድ ግን እኔ ትክክለኛ ያልሆነ ሀሳብ ማሰራጨቱ በጣም ነውር ነው፣ ኃጢአትም ነው። ከዛ ባለፈ ወንጀልም ጭምር ነው።
እኔ የሚጠይቅ አካል እንግዲህ ቢጠይቅልን የሚል ሀሳብ አለ እና እኔ ምንድነው የምትረዳው ካልከኝ ቀጣይ የሚያሳይ ነገር አለ የሚል እምነት አለኝ። እኔ አሁን ባይሆን እመርጣለሁ፣ ግን በተደጋጋሚ እንደምናነሳው የእምነት ተቋማትን የማይወክሉ ግን እንወክላለን የሚሉ ግለሰቦች የሚያነሷቸው ተደጋጋሚ ነጥቦች አሉ። ከነዛ መካከል አንዱ ቀጣይ ጊዜ በእምነት ተቋማት መካከል ላይ ሊፈጠር የሚችል ግጭት፣ ጦርነት ምልክቶች ናቸው ብዬ ነው የማስበው እኔ። ምክንያቱም የትም ቦታ ብትመለከት ጦርነት የሚመጣው፣ ግጭት የሚፈጠረው፣ ከዛም ደግሞ ወደ ሰፊ አውደ ውጊያ ደግሞ የሚካሄድበት ነጥብ መጀመሪያ ንግግር ነው። እንደምታውቀው ሐሰተኛ ትርክት፣ ሐሰተኛ መረጃ ይነዛል። ከዛ በኋላ ወደ ተግባር ደግሞ ይካሄዳል እና ጦርነት የሚያልቀው አይምሮ ነው። ብዙ ሰው አሁን ላይረዳው ይችላል። ጦርነት የሚጀመረው በሌላ አይደለም። ይሄ ምንድን ነው በመሳሪያ አይደለም። ይሄ በሚታይ መሳሪያ አይደለም። ጦርነት የሚያልቀው አእምሮ፣ ልብ ውስጥ፣ ሀሳብ ውስጥ ነው። እዚህ ያለቀው ጉዳይ ነው የምተገብረው እና ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ። እኔ ጥላቻ ስላለ ቀጣይ ደግሞ ያሰቡት ጉዳይ እንደ አይነት ግለሰቦች አክራሪዎች ናቸው፣ ጽንፈኞች ናቸው። ህዝቡ እርስ በእርሱ በሰላም በመደጋገፍ በመተዛዘን እንዳይኖር ረሃብ፣ ጦርነት የሰለቸው ማህበረሰብ እንደገና ወደ ሌላ ጦርነት ለማስገባት የሚሄዱበት ርቀት እንደሆነ መመልከት ያስፈልጋል። ከያዝማ እንዲህ አይነት ሰው መያዝ ነው። የትም ቦታ ላለ የፈለገው ፖለቲካዊ አቋም ይኑረው አይኑረው እሱ አይደለም ጉዳዩ። ሰው ለሆነ በዚህ ምድር ላለ ሰው ሁሉ ቤተክርስቲያን ማህበራዊ ኃላፊነት አላት። ያ ብቻ አይደለም፣ ለክርስቲያን ቤተክርስቲያን ደግሞ እናት ናት በነገር ላይ። ስለዚህ እንዲያውም ለመዳኑ የምትሰራ፣ ለመዳኑ የምትተጋ ቤተክርስቲያናችን ለሆነ አካል የምትደግፍ፣ የሆነ አካል ደግሞ የምትቃወም፣ የሆነ አካል ደስ የምታሰኝ፣ የሆነ አካል ደግሞ እንዲሁ የስንፍና ሀሳቡን የምትደግፍ አድርጎ ማቅረብ ልክ ያልሆነ የቤተክርስቲያኒቷ ተልእኮም ጭምር ካለመገንዘብ የተነሳ እንደሆነ ማስተላለፍ እንፈልጋለን። ተጨማሪ ሀሳብ አለ? እኔ
መልካም፣ እንግዲህ ያው ቀደም ሲል እርስዎ እንዳነሱት ያው ወረዳ ቤተ ክህነት ጽሕፈት ቤት አካባቢ በተለይ ጥሩ ማሳያም ስለሆነ የቦረና ወረዳ ቤተ ክህነት ጽሕፈት ቤት እንግዲህ ጉዳዩን የፈጸሙት ላይ በተለይ ይሄ አሁን ሀሰተኛ ሰነድ ያዘጋጁትን ተከታትሎ አግኝቶ እስር ላይ እንደሚገኙ አሳውቆናል።
እውነት ነው።
ይሄ የሚዘዋወረው መረጃም ሀሰተኛ እንደሆነ አሳውቋል። በዚህ አጋጣሚ ያው ሌሎችም ሀገረ ስብከቶች ተመሳሳይ መረጃዎች፣ እንደዚህ አይነት መረጃዎች፣ ሀሰተኛ መረጃዎች ሲወጡ በፍጥነት የመረጃውን ባለቤቶች በተለይ ደግሞ ይሄን ስራ የሰሩትን አካላት በፍጥነት ተገኝተው እርምጃ እንዲወሰድባቸው ማድረግ፣ ከዛ በዘለለ ግን እነዛን ማግኘት ባይቻል እንኳን መረጃውን ለምዕመናን ማድረስ መቻል እንዳለባቸው ከዚህ ወረዳ ቤተ ክህነት ትምህርት መውሰድ አለባቸው ነው የምንለው። ክቡራንና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የመገናኛ ብዙኃን ዳሰሳ መርሃ ግብራችን ነው። መርሃ ግብራችን አሁንም እንደቀጠለ ነው። የአብሮነት ቆይታችሁ አይለየን። ቀሲስ ወደ ቀጣይ እንግባ። እንግዲህ
ያው ቀጣይ አጀንዳ እንግዲህ አንተ ጋር ነው። ሁለት ሀሳቦች ያሉ ይመስለኛል። እስኪ ወደ እሱ እንግባ ይዘሃል።
መልካም፣ እንግዲህ ሁለቱን በአንድ ማንሳት እንችላለን። በተለይም ሁለቱም ያው የማህበረ ቅዱሳን ስራዎች ስለሆኑ ማለት ነው። በተለይ የማህበረ ቅዱሳን ኬንያ ማዕከል በዚህ ሳምንት 40 የሚደርሱ ኬንያውያንን አስጠምቆ የስላሴ ልጅነት እንዲያገኙ አድርጓል። እንግዲህ እንደሚታወቀው የኬንያ ማዕከል በ1994 ዓ.ም ነው የተመሰረተው። ከተመሰረተ ጀምሮ የተለያዩ አገልግሎቶችን እየፈጸመ ነው የሚገኘው። በተለይ አሁን የማህበሩን ስልታዊ እቅድ መነሻ በማድረግ አምስት የትኩረት አቅጣጫዎችን ይዞ ስራ እየሰራ ነው። እንግዲህ እነዚህ ተጠማቂያንም የነዚህ የአምስት የትኩረት አቅጣጫዎች አካል ነው። ምናልባት እንግዲህ የወደፊትም የትኩረት አቅጣጫዎች ብሎ ያመላከተዋል። የማህበረ ቅዱሳን ቴሌቪዥን ይህንን ለተመልካቾች አቅርቦ ነበር። ምናልባት ቀሲስ ባለፉት ጊዜያቶች በተለይ ስብከተ ወንጌል ያልተስፋፋባቸው አካባቢዎች ላይ ስብከተ ወንጌልን ለማስፋፋት የተለያዩ ስራዎች እየተሰራ እንደሆነ ስናነሳ ቆይተናል። ማህበረ ቅዱሳን አሁን አሁን ከአገር ውጭም ባሉ የተለያዩ አካባቢዎች የተለያዩ ስራዎችን እየሰራ ነው። እንግዲህ በዚህ ሳምንት ደግሞ ለብዙዎች መነጋገሪያ የሆነው በሀገር ውስጥ ሆኖ ቀደም ሲል እንዳነሳ ነው በብዙ ጉዳይ ሲነሳ የሚነሱ ወገኖቻችንን ደግሞ ታሳቢ ያደረገ አንድ ስራም ተሰርቷል። እንደው በተለይ ማየት ለተሳናቸው ወገኖቻችን በብሬል የተዘጋጀ የጸሎት መጽሐፍም አስመርቋልና ማህበረ ቅዱሳን እንግዲህ የተለያዩ ስራዎችን እየሰራ ነው የሚገኘው። ከሱ ውስጥ የተወሰኑትን በየሳምንቱ እያየን ነው እዚህ የደረስነው። ምናልባት ቀሲስ በኬንያ እንግዲህ የተሰራው ስራ ይበል የሚያስብል ስራ ነው። አውደሪም በተመሳሳይ እንግዲህ ዜና አውደሪም እየተካሄደ ነበረ። ምናልባት ቀሲስ በተለይ እንደው ይህንኛውን የጥምቀቱን ጉዳይ ያዝ እናድርገውና በብሬል የተዘጋጀው የጸሎት መጽሐፍ እንደው እንዴት አገኙት? በተለይም አሁን የትምህርት ካሪኩለም ወደ online system ሲገባም ትምህርት ሚኒስቴር በጣም ጥያቄ ሲነሳበት የነበረው እነዚህን ማየት የተሳናቸውን አካላት ያላካተቱ ናቸውና እነዚህ ነገሮች ምን ታስበዋል የሚል ነው። አሁን በእርግጥ ትምህርት ሚኒስቴርም የተለያዩ ስራዎች እየሰራ እንደሆነ መረጃዎች እየወጡ ነው የሚገኙት። ምናልባት ቤተክርስቲያናችን ስትታሰብ ደግሞ ለእነዚህ አካላት የተለያዩ ስራዎች ሲሰሩ እንመለከታለን። ጉባኤ ቤቶቻችን ደግሞ ለዚህ ምስክር ናቸው። አብዛኛውን የጉባኤ ቤት መምህራንም በእንደዚህ አይነት ጉዳይ ውስጥ ያሉ ስለሆኑ ማለት ነው። ምናልባት ይሄን እንዴት አገኙት? መለስ ብለን የኬንያንም ቃኘት እንድናደርገው።
እውነት ነው። በጣም እንደ ማሳያ ነው የማያቸው እኔ። አንደኛ በዚህ በማየት የተሳናቸው እህቶች ወንድሞቻችን ጋር ተያይዞ በተለይ ደግሞ በዚህ በዋና ማዕከል ትምህርትና ሐዋርያዊ ተልእኮ ማስተባበሪያ ላይ በተደጋጋሚ ስራ የሰራባቸው ከነበሩ ጉዳዮች አንዱ ነው። ጉባኤያት ይዘጋጃሉ፣ ውይይቶች ይደረጋሉ፣ ትምህርቶችም ጭምር ባሉበት መንገድ ላይ በኦዲዮ ባላቸው ጊዜ አመቻችተው እንዲያዳምጡ ስራ ሲሰራ ነበር። ያ ብቻ አይደለም፣ ሌላም እንደዚህ ልዩ ፍላጎት ያላቸው በተለይ ደግሞ መስማት የተሳናቸው ጭምር በተለያየ መንገድ ጉባኤያት ይዘጋጃሉ። እንደዚህ እንደዚህ ይደረጋል እና
ቴሌቪዥናችንም ላይ ሰዓት ተሰጥቷቸው የአየር ሰዓት አላቸው።
አለ በደንብ። አዎ፣ ያው ማለት መስፋት ማደግ ያለበት ነው በእርግጥ፣ ምክንያቱም ቀላል የማይባል ቁጥር ያለ ነው። ይሄ ከልዩ ፍላጎት ጋር ተያይዞ ቀላል የማይባል ቁጥር ያለ ነው እና በእነዚህ ሁለቱ ጉዳዮች ብቻ መቆም የለበትም። በማየት የተሳናቸውና አይነ ስውራን ማለታችን ነው። እንዲሁም ደግሞ በዚህ በመስማት ደግሞ እንዲሁ የሚሳናቸው ክርስቲያን ወንድሞች እህቶቻችን ላይ ብቻ አይደለም፣ ሌሎችም ደግሞ ተጨማሪ ልዩ ፍላጎቶች ደግሞ አሉ። እነሱም ጭምር መዳሰስ የሚቻልበት መንገድ ከተፈጠረ ውጤት ሊያመጣ እንደሚችል በቂ ማሳያ ነው ብዬ አስባለሁ እና እኔ ደስ የሚል ነገር ነው የተሰማኝ። ምክንያቱም በተደጋጋሚ ከጉባኤውና ከመዝሙሩ ከትምህርቱ ባለፈ ማስተባበሪያው እንዲህ አይነት ስራዎች እንዲሰሩ በእቅዶች አዘጋጅቶ ለመተግበር ይሞክር እንደነበር አውቃለሁ በደንብ አድርጌና ጥሩ ውጤት ያመጣ ይመስለኛል። ይሄ ለቀጣይ ጊዜ ደግሞ ሌሎች መጽሐፍቶችም ማውጣት የሚቻልበት መንገድ እንዴት ሊፈጠር እንደሚችል ማሳያ የፈጠረ ይመስለኛል እና አሁን የጸሎት መጽሐፍ ነው የተዘጋጀላቸው። በዕለቱም የነበሩ ክርስቲያኖችም እንዲያገኙ በነፃ እንዲያገኙ ተደርጓል። ለቀጣይ ግን እንዲሁ እድሉ ላላገኙ እህቶች ወንድሞቻችን ደግሞ ለገበያም ጭምር አቅርቦ ወይም በነፃም ሰጥቶም ቢሆን ተጠቃሚ ማድረግ፣ ምክንያቱም አዲስ አበባ ብቻ አይደለም፣ በየቦታ በጣም ብዙ መታገዝ ያለበት ፍላጎት ያለው እያለው ግን ሳይታገዝ የቀረ ከግብአት እጥረት አንጻር፣ ከዛ በተጨማሪ ደግሞ ከባለሙያ እጥረት አንጻር ተያይዞ ያን እድል ሳያገኝ ቀርቷልና ያን እድል ቀጣይ ጊዜ ቢፈጠር ከዚህ የበለጠ ስራ ሊሰራ እንደሚችል ማሳያ ነው ብዬ ነው የማስበው እና እኔ በዛ መንገድ ነው የምረዳው። ስለዚህ በዚህ ረክተን እንዳንቆም ነው። ቀጣይ ጊዜ ደግሞ ሌሎች መጽሐፍቶች ማዘጋጀት ያስፈልጋል። ጎን ለጎን ደግሞ ሌሎች ልዩ ፍላጎት ያላቸው ደግሞ ክርስቲያኖችም ፍላጎታቸውን ሊያሟላ በሚችል መንገድ ደግሞ ስራዎችን ብንሰራ ውጤት ያመጣል ብዬ ነው የማስበው። እኔ በዚህ መንገድ ነው የማየው እኔ።
መልካም፣ እንግዲህ ያው ለመረጃ ያክልም በተለይ የዘወትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃንና የሰኔ ጎልጎታ የተካተቱበት ነው ይህ የጸሎት መጽሐፍ ማለት ነው። እንግዲህ ወደ ኬንያ ማዕከል መለስ ስንበልና የተወሰኑ ነገሮችን እንጨምር ቀሲስ። ምናልባት አሁን የኬንያ ማዕከል በተለይ አሁን ከሀገር ውጭ ያሉ ማዕከላት እንደሚታወቀው ለአገልግሎት ያው በእርግጥ አሁን ኢትዮጵያም ሁሉ ነገር አልጋ ባልጋ የሆነበት ጊዜ አይደለም። እነሱም ደግሞ የሚሄዱት ለተለያየ ተልእኮ ነው። ለትምህርት፣ አብዛኛው ለትምህርት የሚሄዱ ወገኖቻችን ናቸው። እንግዲህ እንደዚህ አይነት ጉዳዮችን በይበልጥ ኃላፊነት ወስደው የሚሰሩት። ምናልባት እኔ ማዕከሉ የቀጣይ አቅጣጫዎች ያላቸው ጉዳዮች አሉ። እነሱን የተወሰኑ ነገሮች እናንሳና እንጠቅልለው ብዬ ነው። አንደኛ በያዝነው ዓመት በተመሳሳይ እንግዲህ ሌሎች ኬንያውያንና እንደዚሁም ቻይናውያን ትምህርታቸውን እየተከታተሉ ነው። እነሱ ሲጨርሱ የስላሴ ልጅነት እንዲያገኙ ይደረጋል። ከዛም በዘለለ አስተምሮ ማስጠመቅ ብቻ አይደለም፣ እነዚህ ወገኖቻችን ሌሎች ወንድም እህቶቻቸውን ደግሞ አስተምረው በተመሳሳይ የስላሴ ልጅነት እንዲያገኙ የሚሰማሩበትን መንገድ እያመቻቸ ነው የሚገኘው። እንደዚሁም በምስራቅ አፍሪካ ያሉ ሀገራት ወደ ግንኙነት ጣቢያና ማዕከላት ማሳደግም የቀጣይ የትኩረት አቅጣጫው ነው። በአጠቃላይ እንግዲህ የግቢ ጉባኤም በሰፊው እየተሰራበት ነው ያለው። በዚህ ማዕከል የግቢ ጉባኤ አገልግሎትና እንዲሁም ደግሞ የአባላት ቁጥር መጨመር በትኩረት እነዚህ አምስት የትኩረት አቅጣጫዎች ከተባሉት ውስጥ መካከል ናቸውና በተለይ አሁን ኬንያውያኑ ከተጠመቁ በኋላ ወደ አገልግሎት የሚገቡበትን ሁኔታ ደግሞ ማመቻቸት ሌሎች ወንድም እህቶች የስላሴ ልጅነት ያላገኙትን እድል ይሰጣልና እንደው ይበል የሚያስብል ነው። ሌሎች ማዕከሎቻችንም ይህንን ተግባር እንደው አዎንታዊ ጎኑን ወስደው በይበልጥ ስብከተ ወንጌልን ማስፋፋት ላይ ትኩረት ተደርጎ እንደሚሰራ እናምናለን። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ማለት ነው ስልታዊ እቅዱም እንግዲህ የሚያሳየው ይሄንኑ ነው። ስለዚህ ይህን ያው ሁላችንም መደገፍ ባለብን በተለይ በሀገር ውስጥም ከሀገር ውጭ ያለን ወገኖቻችንም መደገፍ ባለብን ደረጃና ልክ መደገፍ እንዳለብን በዚህ አጋጣሚ መልእክት እናስተላልፋለን።
እውነት ነው።
ወደ መጨረሻ አጀንዳችንን እንግባ ቀሲስ።
ምናልባት የኛ ጉዳይ እኔ የተወሰነ ሀሳብ ጨምር ደስ ይለኛል። ከዚህ ከኬንያ ማዕከል ጋር ተያይዞ እንደ ማሳያ መውሰድ እንችላለን። በተለይ ውጭ ሀገር ላይ ከቅርብ ጊዜ ወዲህ በጣም ቀላል በማይባል መንገድ ወደ እምነት፣ ወደ ሃይማኖት፣ ወደ ክርስትና የሚመጡ ክርስቲያኖችን አዳዲስ ተጠማቂ ቁጥራቸው ከዚህ ወደዚህ እየበዛ መጥቷል እና ይሄ በጣም ደስ የሚያሰኝ ሊበረታታ የሚገባው ነው። ኬንያ ማዕከል ላይ ከሀገረ ስብከት ጋር አንድ ላይ ሆኖ መስራትን በጣም ልምድ ያለው ማዕከል ነው እና ለሌሎች ማዕከላትም ጥሩ አርአያነት ያለው በሀገር ውስጥም ላሉ ከዛም በውጭ ሀገር ያሉ ማዕከላት ጥሩ ማዕከል እንደ ማሳያ ሆኖ ሊያሳይ የሚችል ነው ብዬ አስባለሁኝ። Specially በውጭ ማዕከላት ላይ ወደ ሃይማኖት የሚመጡ ወደ ክርስትና የሚመጡ አዳዲስ ተጠማቂያንን ሊያሳትፍ በሚችል መንገድ አዳዲስ የአገልግሎት መንገዶችን መቀየስ ያስፈልጋል። ምክንያቱም ሰው በመጣበት መንገድ ካልያዝከው እንግዳ የመሆን ወደ ኋላ ልምምድ የመመለስ እንቅስቃሴ አለው እና ያንን እንዳይመጣ የመጣ ክርስቲያን ሊይዘው በሚችል መንገድ ህብረትን፣ አገልግሎትን መፍጠር ይፈልጋል ብዬ አስባለሁ እና የበለጠ ሐዋርያዊ ተልእኮ ደግሞ ቢጠናከር ከዚህ በላይ ቁጥር ሊገኝ ይችላል የሚል ሀሳብ ነው ያለኝ። ይህን ነው በዚህ መንገድ ማየው እኔ።
መልካም፣ ወደ መጨረሻው እንሸጋገርና እንግዲህ ሁለተኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ በአዲስ አበባ ተካሂዷል። እንግዲህ እዚህ ጉባኤ ላይ የተለያዩ ርዕሰ ጉዳዮች ተነስተው ውይይት ተደርጎባቸዋል። እንደሚታወቀው ይህ ዓለም አቀፍ የሃይማኖት ተቋማት ጉባኤ ማለት ነው የተለያዩ አጀንዳዎችን አንስቶ ውይይት ያደርጋል። እንግዲህ እነዛ አጀንዳዎች ደግሞ በተለይ የመንግስት አካላትም ተገኝተው የተለያዩ ፖሊሲዎችና ህጎችን ለማውጣት ይጠቀሙባቸዋል። በተለይ ከሃይማኖት ጋር የተገናኙ አሁን ልክ ኢትዮጵያ ውስጥ ሲካሄድ ለምሳሌ ከሀገር ውስጥ ስለሚጀምር ኢትዮጵያ ውስጥ ያሉ ሃይማኖቶች ከበዓላቶቻቸው ጋር ተገናኝተው የሚነሱ ርዕሰ ጉዳዮችን፣ ሌሎችም ብቻ ተያያዥ ጉዳዮችን መነሻ አድርጎ ፖሊሲዎችን ለመቅረጽ ህጎችን ለማውጣት ይጠቀምበታል መንግስት። እና እንደ ቤተክርስቲያንም ደግሞ እንግዲህ የሃይማኖት ተቋማት ጉባኤ የምትጠቀምበት ነገር ይኖራል። ምናልባት እንግዲህ በዚህ ጉባኤ ላይ ተነስተው ከነበሩ ሀሳቦች እንነሳና የተወሰኑ ጉዳዮችን ብናነሳ ወደ አራት የሚደርሱ ጉዳዮች ላይ ነው ውይይት የተደረገው። አንደኛው ሰላምና ሰላም፣ ይሄ አሁን የሰላም ጉዳይ በዓለማችንም በአህጉራችንም እንደዚሁ በኢትዮጵያ በሀገራችንም አሳሳቢ ሁኔታ ላይ ነው የሚገኘው እና እዚህ ጉዳይ ላይ ውይይት ተደርጓል። በመቀጠልም እነዚህ የሃይማኖት ተቋማት በልማት ስራ ላይ ዓለም አቀፍ በሆኑ የልማት ስራዎች ላይ ተሳታፊ ከማድረግ አንጻርም ውይይት ተደርጓል። እንግዲህ ቀደም ሲል በሰፊው ስናነሳው የነበረው ግጭትና ጥላቻ ወይንም ብሔርተኝነት ደግሞ አንደኛው ጉዳይ ነው። ምናልባት አሁን አሁን ያው ቤተክርስቲያኗን በተለይ ደግሞ ወይ የሌሎች ሃይማኖት ተቋማትንም ጭምር አሳሳቢ ጉዳይ እየሆነ ያለው የሰላም ጉዳይ ሲነሳ ለዚህ ለሰላም እጦቱ ደግሞ ምክንያት እነዚህ ነገሮች ናቸው የሚነሱት፣ የግጭት፣ ጥላቻ፣ ብሔርተኝነት የሚባሉ ጉዳዮች ማለት ነው። እነሱ ላይም የተነሱ ጉዳዮች አሉ። ባለፈው ቀሲስ አንድ ጉባኤ ተካሂዶ ምናልባት የሃይማኖት ተቋማት ጉባኤ በምን ልኩ ነው ሚናው መወጣት ያለበት የሚል ጉዳይ ስናነሳ ቆይተን ነበረ።
አንስተን ነበረ። አዎ፣
የዘንድሮ የዚህ የሁለተኛው ዓለም አቀፍ ጉባኤ አንዱ የትኩረት አቅጣጫ እሱ ነበር። የሃይማኖት ተቋማት ሚና በትውልድ ቀረጻ ላይ ምንድን ነው የሚል በተለይ ከግብረ ሰዶም ጋር ተገናኝቶ በተደጋጋሚ ስናነሳው ስለነበረ ምናልባት እነዚህ ጉዳዮች ተነስተዋል። እንግዲህ በዚህ ጉባኤ ከ37 ዓለም አቀፍ ተቋማትና እንደዚሁም ተጽዕኖ ፈጣሪዎች የተውጣጡ ሰዎች ተገኝተዋል። የመንግስት አካላት አሉ። በጣም በሚገርም ሁኔታ ቀሲስ፣ ምናልባት ባለፈውም ስናነሳ የነበረው በኢትዮጵያ አሁን ላለው የሰላም እጦት የመንግስት አካላትን ሁሌ እንጠይቃለን ወይ ደግሞ ለተፈጠረው የጸጥታ ችግር እንደው መፍትሄ እንዲያበጁ የመንግስት አካላትን በተደጋጋሚ ሁሉም ሰው እየተነሳ ሲወቅስ እንሰማለን። የባህል አሁን በባህል እነዚህ ባህላዊ የግጭት አፈታቶች ላይ የሚሰሩ ደግሞ የተለያዩ ባህሎች በእኛ በኢትዮጵያም በዓለም የተለያዩ አካባቢዎች ላይ ይገኛል። በጣም በሚገርም ሁኔታ እዚህ ጉባኤ ላይ እነዚህ የባህል ተወካዮች ወይ ደግሞ በባህል ውስጥ እነዚህ እንደ አንድ ማዕቀፍ እነሱ ተገኝተዋልና ይሄ ይበል የሚያስብል ነው።
መልካም እሴት ያላቸው። አዎ፣
ምናልባትም ለኛ በተለይም ደግሞ አሁን ሰላም ሚኒስቴርም አንዱ የዚህ ውይይት አካል ስለነበረ ሰላም ሚኒስቴር መውሰድ ያለበት አንደኛው ጉዳይ ይሄ ነው። የሃይማኖት አባቶችን ከዛ ደግሞ ባህላዊ የግጭት አፈታት ትልልቅ ልምድ ያላቸው አሁን እና አርባ ምንጭን ስንመለከት አይደል በተደጋጋሚ የሚነሱ አባቶች አሉ። እንደው ግጭት ተፈጥሮ እርጥብ ቄጤማ አንስተው ሁለት የተጋጩ አካላትን የሚያስታርቁ ባህል ባለባት ሀገር የሰው ልጅ ተዘቅዝቆ ተገሎ የሚሰቀልበት፣ ተገሎ የሚጎተትበት፣ ተገሎ አስክሬን አልሰጥም የሚባልበት ሀገር ላይ እንዳለን ደግሞ ስናስብ ይህ ባህል በምን ያክል በፖለቲካ እንደተደመሰሰ የምናስተውልበት ነውና ይሄ ጉባኤ በእርግጠኝነት እነዚህ ነገሮች ይፈታል ብዬ ነው የምጠብቀው። ምክንያቱም ሁሉም ተልእኮ ወስዶ ሄዷል። እንግዲህ በቀጣይም ደግሞ ብራዚል ውስጥ ተመሳሳይ ጉባኤ ይካሄዳልና እነዚህ የተነሱ አጀንዳዎች በብራዚሉ በቀጣይ ጉባኤም እንደ በዋናነት ከነዚህ ውስጥ ደግሞ ውጤታማ የነበሩ ወይ ደግሞ ፍሬያማ የነበሩ ውይይቶች ቀጣይ በብራዚልም የሚነሱ ነው የሚሆነውና እንደው ቀሲስ አጠቃላይ ጉባኤውን እንዴት አገኙት? ምናልባት ያው በመክፈቻ ንግግራቸውም በተለይም እነዚህ አሁን ኢፍትሐዊነትን አሁን በመለዋወጥ ላይ ያለው ይሄ ኢፍትሐዊነትን የምንቃወምበት ነው ብለዋል እና ምናልባት አሁን ያለውን ኢፍትሐዊነትም ከመቃወም አንጻር በተለይ መንግስት ላይስ ምን አይነት ተጽዕኖ ይፈጥራሉ እነዚህ የሃይማኖት ጉባኤዎች በተደጋጋሚ መካሄዳቸው፣ እሱን ቢመለከቱ።
አዎ፣ እኔ በጣም ሁለተኛ ዓለም አቀፍ የሃይማኖት ተቋማት ጉባኤ ሲከናወን የምጠብቃቸው ውጤቶች አሉ። እንግዲህ አንዳንድ ጊዜ ውጤት የምትለካው ከጊዜ በኋላ ስለሚሆን ትንሽ በንግግርና በሀሳብ የሚቀርብ ጉዳይን ትንሽ እንደ መለኪያ አድርጎ ማስቀመጥ ይከብዳል። በእርግጥ ይህንን ጉባኤ እንግዲህ ሲካሄድ ለሁለተኛ ጊዜ በኢትዮጵያ የተካሄደ ለሁለተኛ ጊዜ ነው በእኛ ሀገር ላይ የሚካሄደው። ቅድም አንተ እንዳመጣኸው የተለያዩ የሃይማኖት አባቶች፣ ሚኒስትሮች፣ ዲፕሎማቶች፣ ዓለም አቀፍ ተቋማት እንዲሁም ደግሞ ጥሪ የተደረገላቸው እንግዶችም ጨምሮ almost ከ37 በላይ የሚበልጡ የሀገራት ተወካዮችም ጭምር የተገኙበት ውይይት ነው። የጉባኤው ዝግጅት መነሻ ሀሳብ አለው። ሀሳቡ ምንድን ነው? የሃይማኖት ትብብር እና የዓለም አቀፍ ወርቃማው ሕግ አለ። ይሄ በአንተ ሊደረግ የማትፈልገው ነገር በሌላ ሰው አታደርግ የሚለው እና ያንን የበለጠ እንዲጠናከር እና ከዛ ባለፈ ደግሞ በተባበሩት መንግስታት ድርጅትም በየዓመቱ አፕሪል 5 የዓለም አቀፍ ወርቃማ ቀን እንዲሆን በተወሰነው መሰረት ጉባኤው ከዕለት ጋር ተቀራራቢ እንዲሆን ታስቦ ነው የተዘጋጀው እና ለሁለት ቀን ነው ጉባኤ የተካሄደው እንግዲህ አንተም እንዳየኸው ማለት ነው። እና መሪ ቃሉ ከዚህ ከሰላም ጋር የተያያዘ ነው። የእምነት ተቋማት ትብብር ለሰላም፣ ለሰብአዊ ክብር፣ ልማትና ጥበቃ ለማጠናከር እንዲሁም የጥላቻ ንግግር፣ ግጭትና ብሔርተኝነት ለመቃወም ነው የሚለው የተቃውሞ ሀሳብ ያለበት። በዓለም ላይ በጣም አሳሳቢ የሆኑ ጉዳዮች አሉ። ግጭት አለ፣ የጥላቻ ንግግር አለ፣ ብሔርተኝነት አለ፣ የሰብአዊ ክብር ጉድለት አለ። ልማት የሚለው ያው የሚያሻማ ነው በእርግጥ። ከዛ ደግሞ እንዲሁ የሰላም እጦት ደግሞ አለ። የትም ቦታ የምንቸገርበት ጉዳይ ነው። ስለዚህ እነዚህ ሊያሳጣን የሚችል እንቅስቃሴ ሁሉ መቃወም ማዕከል ያደረገ መሪ ቃል ይዞ የተካሄደ ጉባኤ ነው። እንግዲህ ይህን ጉባኤው በዓለም አቀፍ ደረጃም ሁለንተናዊ ትብብር ሊያመጣ በሚችል መንገድና የሰላም ግንባታ ሊያሳድግ በሚችል መንገድ እንዲሆን ታስቦ የተደረገ ጉባኤ ነው። እኔ አንዳንድ ጊዜ እንዲህ አይነት ውይይቶች መኖራቸው ብዙ ቅር አይለኝም። ሲኖር ግን የሚያመጡት ውጤት ደግሞ ብዙ ያን ያህል ፍሬያማ ሳይሆን ስለሚቀር ብዙ ጊዜ ያን ያህል ጓጉተህ የምትጠብቀው ነገር ላይሆን ይችላል እና እኔ ከዚህ ዓለም አቀፍ ጉባኤ መርሃ ግብር ላይ ከነበረው እንቅስቃሴ ባለፈ ግን እኔ እንደው መውሰድም ካለብን እንደ ኢትዮጵያ ጉዳዩ ብናየው ጥሩ።
ፍሬያማነቱ ላይ
ምክንያቱም በኢትዮጵያ የእምነት ተቋማት ጉባኤ አስተባባሪነት ነው የተካሄደው ይሄ ጉባኤ። የተለያዩ ዓለም አቀፍ ተቋማትም ጭምር አለው። በእርግጥ ግን ማዕከል የሚያደርገው ግን በኢትዮጵያ ያለው ነው እና ምንድነው የሚሰማህ ካልከኝ በብዙ ቢሊዮን የሚቆጠር አማኝ ማህበረሰብ ባለበት ዓለም ላይ ሁልጊዜ ሰላም ማጣት አለ፣ ሁልጊዜ ግጭት አለ፣ ሁልጊዜ የሐሰትና የጥላቻ ንግግር አለ፣ ሁልጊዜ መገፋፋት፣ ሁልጊዜ ጦርነት አለ። አሁንም በጣም አስጊ የሆነ ለመጠፋፋት መሰረት ሊሆን የሚችል የውጊያ ሀሳብ ውስጥ ነው ያለነው አሁን እንደ ዓለም የምታየው እና ያንን ሊፈታ የሚችል እንቅስቃሴ ማምጣት ያልቻሉበት ምክንያት ምንድን ነው የሚለው በጣም የሚያወያይ ነው፣ ግራ የሚያጋባም ጭምር ነው። በእርግጥ መፍትሄ የለውም አቋም ውስጥ የለውም የሚል አቋም ውስጥ አልገባም። ግን በዛ ቁጥር የሚለካ አማኝ ባለበት ዓለም ላይ መፍትሄ ማምጣት ለምን አቃተን፣ ለምንድን ነው ያልተቻለው የሚለው ሀሳብ በጣም ሊወሰን የሚገባ የቤት ስራ ነው።
ወደ ሀገራችን ካመጣ ነው ደግሞ እንግዲህ አስበው 95% አማኝ ነው የሚባልበት ሀገር ላይ እንግዲህ አስበው በጣም ነባር የሆነ ጥንታዊ የሆነ የቆየ እሴት አለበት ባህል አለበት በሚባል ሀገር ላይ ጥላቻ በዚህ ልክ ስር ሰዶ፣ መገፋፋት በዚህ ልክ ስር ሰዶ እንደምታየው ነው። ጦርነቱም ያለፈው 30 40 50 ዓመት ላይ እንዳየኸው ነው። እንግዲህ እስካሁንም የዘለቀ ጉዳይ ነው። ወደፊትም መፍትሄ ካልመጣ በቀር የሚቀጥል ጉዳይ ሊሆን እንደሚችል ምንም ይሄ የተለየ ሙያ የሚጠይቅ ጉዳይ አይደለም። እና ለምንድን ነው መፍትሄ ማምጣት ያልተቻለ የሚለው ጉዳይ እኔ ከዓለም አቀፍ ጉባኤ ባለፈ በሀገራችን ላይ ያሉ የእምነት ተቋማት ያላቸውን አንድነት ያላቸውን አብሮ የመስራት ባህላቸውን ተጠቅመው መፍትሄ ማምጣት የሚቻልበት እንቅስቃሴ መስራት አለባቸው ብዬ ነው የማስበው እኔ። ምክንያቱም መንግስት ከሌሎች አካላት ሌሎች አካላት ከመንግስት ጋር ጦርነት ውስጥ የሚገቡ ከሆነ፣ አየኸው፣ ብሔር ከብሔር ጋር የሚጋጩ ከሆነ፣ ጎሳ ከጎሳ ጋር የሚጓጭ ከሆነ neutral በሆነ መንገድ መፍትሄ ሊያመጣ የሚችል አካል ማን ነው? የሃይማኖት ሰው ነው። ስለዚህ በዚህ እንቅስቃሴ ውስጥ ያሉ የሃይማኖት ተቋማት መፍትሄ ለማምጣት እኔ መስራት አለባቸው፣ መድከም አለባቸው ብዬ ነው የማስበው። ሙከራዎች አሉ፣ ግን አርኪ አይደለም። እንደምታውቀው ነው፣ አርኪ አይደለም። ያም ያህል ብዙ ጊዜ እንዲያውም እኔ የሃይማኖት ተቋማት ጉባኤ ላይ የምታየው ነገር ምንድነው ካልከኝ እኔ የሚሰማኝ ነው፣ በግል የሚሰማኝ ይሄ የመንግስትን የስራ እንቅስቃሴ ለማስፈጸም የተቀመጡ አካላትም ጭምር ያሉበት እስኪመስል ድረስ ነው የሚደርሰው ጉዳዩ። ምክንያቱም ሀገር ቅልጥ ያለ እብደት ውስጥ ሆና ግን ሀይ የማይል አካል ያለበት ቦታ መሆኑ ምንም ያም ያህል ትንሽ ለመፍትሄ የምትጠበቀው አካል ላይሆን ይችላል እና በዚህ ልክ ጉዳዩ ማየት ያስፈልጋል እና ከማንም በላይ መፍትሄ የሚጠበቅበት አካል ይህ አካል ነው የሚል አቋም ነው ያለኝ እኔ። አልሰራንበትም፣ ሙከራዎች አሉ፣ የሚያረካ መፍትሄ ሊያመጣ የሚችል ሙከራ ግን አልሆነም። አየው ሊመጣ የሚችል ጦርነት ካላስቀረልህ አይደል፣ ይሄ ተቋም ካላስቀረልህ፣ ያ ብቻ አይደለም የመጣም ችግር ደግሞ የመፍትሄ ሀሳብ አቅርቦ ሊያስታርቅ ሊያገባባህ ካልቻለ ጉባኤው ወይም ተቋሙ ተቋም መሆኑ ምንም ጥቅም የለውም የሚል ሀሳብ ነው የምገባ። ዞሮ ዞሮ ግን ምንድነው አሁን ባለው በተሞክሮ ሙከራ መሰረት ከዓለም አቀፍ ጉባኤ ባለፈ እንደ ኢትዮጵያ ጉዳይ ቀርብ ስናደርገው ሀገራችን በከፍተኛ ችግር ውስጥ ስላለች፣ ጦርነት ስላለ፣ ረሃብ ሰው እያለቀ ነው እንደምታውቀው ነው። በየዕለቱ እያለቀ ያለው የሚመለከተው የማይመለከት ሰው እያለቀ ያለው ሰው ቁጥር ከፍተኛ ስለሆነ ጦርነት እንዲቆም ከዛ ደግሞ ሰብአዊ እርዳታ ደግሞ እንዲሁ እንዲዘረጋ ለማድረግ የሚቻለው መንገድ ማገዝ አለበት ብዬ ነው እንደ አቋም ወስዶ በዚህ ልክ ነው እኔ ሀሳብ የምረዳው እኔ።
መልካም ቀሲስ፣ እንግዲህ ያው ጉባኤ ላይም እንደተነሳው እነዚህ የሃይማኖት ተቋማት ተልኳቸው ድንበር የለውም ወይም ድንበር የለሽ ነው ተብሏል። ምናልባት እኔ እንደዚህ አይነት ጉባኤዎች የመቀራረብና ችግሮችን በጋራ ሆኖ መፍትሄ የማፈላለጉ ነገር ላይ ትልቅ ውጤት ይኖራቸዋል ብዬ ነው የማስበው። ምናልባት ሀገራችንን ስናያት አሁን ካለችበት ችግር አንጻር ሌሎች ሃይማኖቶች ወይ ደግሞ ከሌሎች ዓለማት እየመጡ ወገኖቻችን ማለት ነው እንደዚህ አይነት ፈተናዎች ሲገጥሟቸው ሃይማኖታዊ የሆኑ ተቋማትንስ እንዴት ነው የሚያሻግሯቸው? በተለይ ቀደም ሲል እርስዎ እንዳነሱት የተለያዩ ፈተና ውስጥ ነው የምትገኘው ዓለማችን። ከዚህ ፈተና ውስጥ እንዴት አድርገን እናስወጣት? ምናልባት አሁን እንደ ኢትዮጵያም እንደ ዓለምም መፍትሄ የምንፈልገው ከፖለቲካው እየሆነ መጥቷል እና እንደዚህ አይነት ስብሰባዎች ወይም እንደዚህ አይነት ውይይቶች የሚጠቅሙት ብዬ የማስበው የመፍትሄ ባለቤት የሆኑ የሃይማኖት አባቶች ወይም የሃይማኖት ተቋማት ወደ ቀደመ ክብራቸው ከተመለሱ ዓለም ወደ ሰላም የማትመጣበት በአንድ ቋንቋ መናገር የማትችልበት ጊዜ ሩቅ ይሆናል ብዬ አላስብም። ምክንያቱም መቀራረብ ስለሆነ ዓለም አሁን ትልቁ ነገሯ ያው ቴክኖሎጂ ላይ ነው ያለው። ቴክኖሎጂ ዓለምን ወደ አንድ አመጣለው እያለ ባለበት በዚህ ዘመን የሃይማኖት አባቶች ደግሞ ከነበረ አንድነት የመገነጣጠል ጉዳይ በደንብ እየታየ ነው ያለውና እሱን የመቀራረብ ጉዳይ ይፈጥርልናል ብዬ ነው የማስበውና ጥሩ እድል ነበረ። ምናልባት እንግዲህ እንደ ኢትዮጵያ ቤተክርስቲያን
ለውጤት ያድርገው ነው ለመልካም ነገር ያድርገው የሚለው ማንሳት ይጠበቅብናል።
መልካም የሚጨምሩት ነገር ከሌለ ጥሩ።
ምንም በቂ ነው።
ክቡራንና ክቡራን ተመልካቾቻችን ስትከታተሉ የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብርን ነበረ። ለዛሬ ያዝንላችሁ መርሃ ግብር እዚህ ጋር ተጠናቀቀ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። የዛሬን መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አድርገናል። ሰላም እግዚአብሔር ከሁላችን ጋር ይሁን።